ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት ERP system ላይ እንዴት invoice መስራት እንደሚቻል ነው። እንዴት መመዝገብ እንዳለብን ነው። መጀመሪያ ERP ን እንደከፈትነው user ID እና password በዚህ መልኩ እናስገባለን። ይህንን እንደምናየው sign in ካረግነው በኋላ፣ በትክክል user ኣችንና password ኣችንን ካስገባን በኋላ sign in እንለዋለን። በመቀጠል በዚህ መልኩ ይከፍትልናል። አሁን በቀጥታ payable ነው የምንገባው። Payable የሚል አለ እዚህ ጋር እንደሚታየው። Payable ን አንድ ጊዜ click እንዳደረግን፣ ከዛ በፊት እንደዚህ የምታዩቸው እነኚህ የመስሪያ እንትኖች ናቸው። በርካታ የ system ኡ እንትን አሉ። ነገር ግን እኛ invoice ስለሆነ የምናዘጋጀው payable ን አንዴ click እናደርጋለን ማለት ነው። Payable መስሪያ ቤቱ ግዢ ፈጽሞ ያንን ግዢ receipt ይዞ መጥቶ receipt ኡን ወደ system ለማስገባት ማለት ነው አሁን invoice የምንሰራው። ስለዚህ payable አንዴ click ስናደርገው በዚህ መልኩ ይከፍትልናል። በቀጥታ እዚህ ጋር invoice የሚል አለ። Invoice payable እና payable dashboard የሚል አለ። እኛ ግን invoice የሚለውን ነው። Invoice የሚለውን አንድ ጊዜ click ስናደርገው በቀጥታ ወደ መስሪያ እንትናችን ይወስደናል። እዚህ ጋር እንደምታዩት በዚህ መልኩ ይከፍትልናል ERP system። በዚህ በኩል በ24 ሰዓት ውስጥ የተሰሩ ስራዎችን የሚያስቀምጥልን ነው። እንደምታዩት 00 ነው። Incomplete፣ complete እና total ምናምን የሚል አለ። በ24 ሰዓት ውስጥ የሰራነውን እዚህ ጋር ያስቀምጥልናል። እዚህ ጋር ማየት እንችላለን ማለት ነው፣ ምን ያህል ምን ደረጃ ላይ እንዳለ። ሁለተኛው የምታዩት hold የተደረገ ካለ፣ validation፣ purchasing ምናምን እንደዚህ hold ተደርገው ያሉ ካሉ ማለት ነው። ሶስተኛው approval የሚያስፈልጋቸው approved የተደረጉ፣ pending እና other ምናምን ነው። ይህንን ካየን በኋላ በዚህ በቀኝ በኩል ከአናት ላይ task የምትላለች፣ እችን task አንዴ click እናደርጋለን። Task ን አንዴ click እንዳደረግን ቀጥታ በዚህ መልኩ ይከፍትልናል። እዚህ ጋር ይህ የመጀመሪያዋን create invoice የሚለው ነው እኛ click የምናደርገው። Click እናደርጋታለን። ይችን create invoice የሚለውን አንድ ጊዜ click እናደርገዋለን። አሁን በዚህ መልኩ ከፈተልን። እዚህ ጋር ምንድን ነው የምናደርገው? መጀመሪያ business unit ኣችንን እናስገባለን። Business unit ማለት የመስሪያ ቤታችን ነው ወይንም ደግሞ ድርጅቱ ግዢ የፈጸመው ድርጅት ማለት ነው። ግዢ የፈጸመውን ድርጅት እዚህ ጋር እናስገባለን business unit የሚለው ላይ። እዚህ በሁለተኛ ደረጃ የምታዩት invoice የምንመዘግብበት ነው። ሶስተኛ ላይ ደግሞ ቀንና የተለያዩ ነገሮች የምንመዘግብበት ነው። Total ኡን እዚህ ታች ላይ እንደምታዩት ታዩታላችሁ ማለት ነው። እዚህ ጋር አሁን business unit ኣችንን እንመዘግባለን፣ የድርጅቱን ማለት ነው። ግዢ የፈጸመው ድርጅት ወይንም ተቋም እናስገባለን። በቀጣይ supplier ኡ፣ supplier የሚባለው አቅራቢው ድርጅት ነው። እቃውን ያቀረበልን ድርጅት። እኛ አሁን ለጊዜው እጅ ላይ ያለው ኢትዮ ቴሌኮም ግዢ ፈጽመናል፣ አገልግሎት ሰጥቶናል። የእሱን አስገባለሁ በዚህ መልኩ። እዚህ ጋር invoice ኡ ላይ ያለውን invoice number ኡን እናስገባለን። Invoice number ኡን በዚህ መልኩ እናስገባለን፣ እንመዘግባለን ማለት ነው።
Subscribe to my channel.
እንግዲህ invoice number ኡን ካስገባን በኋላ amount ኡን ደግሞ ልክ በዚህ መልክ እናስገባለን። Amount ኡ receipt ኡ ላይ ያለውን amount ነው። እዚህ ጋር ምንድን ነው የምናደርገው? Total ኡን ነው የምናስገባው። Receipt ኡ ላይ ያለው total ኡን ከቫት ጋር ማለት ነው። ከነቫቱ በ credit side ያለውን total እዚህ ጋር እንመዘግባለን። ይህን ከመዘገብን በኋላ type የሚለው ላይ ስታንዳርድ እናደርጋለን። አሁን እኛ ባለን ሁኔታ ስታንዳርድ ነው። Prepayment፣ credit memo ምናምን የሚባሉ አሉ፣ ግን በስታንዳርድ ነው የምንመዘግበው። በመቀጠል ምንድን ነው የምናደርገው? ቀኑን ነው የምናስተካክለው። እዚህ ጋር እንደምታዩት ያው description ኑ ነው። Description መጻፍም እንችላለን፣ mandatory አይደለም፣ ግን ብንጽፈው ጥሩ ነው። እዚህ ጋር ቀን እንመዘግባለን። ቀኑ receipt ኡ ላይ የተገዛበት ቀን ነው። እቃው የተገዛበት ቀን receipt ኡ የሚገልጽልንን ቀን ነው እዚህ ጋር የምናስገባው። ልክ እሱን በዚህ መልኩ እናስተካክላለን። ቀናችንን ትክክለኛውን ቀን እናስገባለን ማለት ነው። ይህንን ከጨረስን በኋላ ልክ ላይ የመዘገብነው እዚህ ታች ላይ ልክ እንደዚህ ያመጣልናል። ይሄ ማለት ከነ ቫቱ ማለት ነው። ከነ ቫቱ ያመጣልናል እዛ ጋር ማለት ነው። አሁን ያህል በዚህ በኩል እዚህ ጋር የምታዩት line ናት። Line መስመር ላይ ይችን click ስናረጋት invoice ኡ ላይ ከ debit side ያሉ እንትኖችን የምንመዘግብበት ቦታ ይመጣልናል ማለት ነው። Amount የሚል አለ። Amount ላይ ከቫት በፊት ያለውን የ amount መጠን እዚች ላይ እንመዘግባለን ማለት ነው። ከቫት በፊት ይህን ነገር ስንመዘግብ ጥንቃቄ ማድረግ ያለብን ከተሳሳትን system ኡ አያሳልፈንም። በትክክል መመዝገብ ይኖርብናል። እዚህ ጋር የ account ነው የምናስገባው። Account በዚህ መልኩ ምን እንደሆነ፣ የግዢው አይነት ምን እንደሆነ እናስገባለን። Branch ኣችን account ኣችን አለ እዚህ ጋር። Branch የምንለው እኛ በብዛት ድርጅቱ ነው እንግዲህ ግዢ የፈጸመው መስሪያ ቤቱ ወይንም ተቋሙ ማለት ነው። እሱን እናስገባለን። Account ኣችን እናስገባለን። ግዢ ከሆነ ለምሳሌ expense ኡ ምን እንደሆነ፣ ከምን በጀት ላይ እንደተቀነሰ የሚያሳየው account ማለት ነው። እሱን ከመዘገብን በኋላ በቀጥታ ለምሳሌ እኔ አሁን እዚህ ጋር ባለኝ ሁኔታ ቴሌ fax እና internet expense ነው። Telephone፣ fax እና internet expense የሚል ነው ክፍያ የፈጸምኩት። እሱን ነው በቀጥታ የማስገባው ማለት ነው። Receipt ኡን ላይ እያየሁ ይህንን ካደረግኩ በኋላ ቀኑ ላይ የመዘገብኩት ቀን እዚህ ጋርም በዚህ መልኩ መጥቶልኛል። ቫታችንን እናስተካክላለን። 15% ቫት አለው። ምናልባት አንዳንዱ 280 ሊሆን ይችላል፣ 2%፣ 10% ም ሊሆን ይችላል። እሱን እያያችሁ በምን መልኩ እንደሆነ የእናንተ receipt ያለው አይታችሁ ትመዘግባላችሁ ማለት ነው። እኔ አሁን እጄ ላይ ያለው 15% ቫት ስለሆነ እሱን መዝግቤያለሁኝ። Withhold ካለው withhold ማስገባት ይቻላል። Withhold ቦታ አለው። Withhold ከሌለው ግን እናልፈዋለን። ሌሎች እንደዚህ ወደ ጎን እየሄድን የሚያስፈልጉ ነገሮች ካሉ እያየን እንመዘግባለን። ለምሳሌ budget date ኡ ማለት ላይ የመዘገብናት ቀን ናት። እዚህ ጋ system ኡ ራሱ መዝግቦልናል። Description እዚህ ጋር ብንሞላው ኖሮ ቅድም ልክ በዚህ መልኩ ያመጣልናል። እና እንደዚህ ወደ ጎን እያደረግን ሌሎችም ነገሮች ካሉ የምንፈልጋቸው የሚመዘገቡ ነገሮች እየመዘገብን እናልፋለን ማለት ነው። ይህንን ከጨረስን በኋላ ቀጥታ ወዴት ነው የምንሄደው? ወደ ላይ እንወጣና እዚህ ጋር ስናይ አሁን balance አልመጣልንም። ምክንያቱም ታክሱን አላወጣልንም system ኡ ታክሱን አላወጣልንም። ታክሱን ስላላወጣልን ስላልሰራልን እዚህ ጋር balance አልመጣልንም ማለት ነው። እና በቢጫ እንደዚህ አሳይቶናል። በትክክል ቢመጣ አረንጓዴ tick ያደርግልንና okay ይለናል። እዚህ ጋም ቫቱን ይሰራልን ነበር። ስለዚህ አሞላላችን ሳይሆን እዚህ ላይ እንመጣና invoice action የሚለው ላይ ገብተን ምንድነው calculate tax እንላታለን። Calculate tax ልክ እሱን እንደዛ ስንለው ቫቱን ያሰላልንና ታክሱን ያወጣልናል። ከዛ በትክክል ይሰራልናል። እዚህ ጋር አሁን እንትኑ ነው እኔም እንደዚህ የሚለኝ ምንድነው ከአመት በፊት ወደኋላ ሄጄ ቀኑን ስለሞላሁት ነው። ስለዚህ ቀኑን ገብቼ አስተካክለዋለሁ፣ ወደዚህ ቀረብ አደርገዋለሁ ማለት ነው። በዚህ መልኩ ቀኑን ቀረብ አደርገዋለሁ ወደ December December 10፣ okay፣ December 12 አካባቢ አደርገዋለሁ እኔ። በተመሳሳይ ይሄኛውን ስሞላ ታችም line ላይ ቅድም እንዳያችሁት automatically ስለሆነ የሚሞላልን፣ አሁን ግን እንደገና edit እያደረኩ ስለሆነ ነው ይሄንን message ያመጣልኝ። ታችም ወርጄ ቀኑን አስተካክላለሁ ማለት ነው። በተመሳሳይ ቀኑን አስተካክላለሁ። አሁን ላይ ወጣና action ኗን ምንድነው የምለው? Calculate tax እላታለሁ። አሁን እየሰራልኝ ነው። Okay፣ ይሰራል። Okay፣ busy እየሆነ ነው። አያችሁት? አሁን በትክክል ሰርቶልኛል ማለት ነው። እንዳያችሁት ይኸው tax አውጥቶልኛል። እዚህ ጋር እንደምታዩት ደግሞ balance ሰርቶልኛል። ወደዚህ ወደ ቀኝ መጨረሻ ላይ ስታዩት፣ ይቅርታ፣ እዚህ ጋር አያችሁት balance ሰርቷል ማለት ነው። በትክክል መዝግቤያለሁ ማለት ነው። እንግዲህ ERP Oracle Cloud ነው ይሄንን ሶፍትዌር እንትን ያደረገው። ሀገራችን ላይ አሁን በብዛት አገልግሎት ላይ እየዋለ ያለ system ነው። በጣም ምርጥ system ነው እና ከቫት በፊት ያስገባሁት ነው። ይህ software online ነው፣ በብዛት ኦንላይን ነው፣ በክፍያ ነው የሚገኘው። ምናልባት company ዎች በስራ ላይ ካላችሁ ይህ ትንሽ ይጠቅማችኋል በሚል ነው ያቀረብኩት። አሁን ምንድን ነው የምናደርገው? Validate እንላለን። እዚህ ጋር ገብተን invoice action ላይ ገብተን validate እንላለን። Validate ካደረግን በኋላ approval approve እናደርገዋለን ማለት ነው። ከ validate በኋላ approve እናደርጋለን። ከዛ save and create next እንላለን። ለምን መሰላችሁ? Approve ከተደረገ በኋላ already ለክፍያ ተዘጋጀ ማለት ነው። ይሄ invoice ለክፍያ ተዘጋጀ ማለት ነው። ስለዚህ ምንድን ነው የምናደርገው? እንትን ከሆነ ሌላ የምንሰራው ካለ save and create another ብለን ነው ወደ እንደገና አዲስ ሌላ እንድንሰራ ያደርገናል። አለበለዚያ ደግሞ save and close ብለን እንወጣለን ማለት ነው። እንግዲህ ይህን ቪዲዮ ከወደዳችሁት subscribe፣ like፣ share አድርጉ። ቀጣይ ስለ payable እንዴት እንደሚሰራ አቀርብላችኋለሁ። አሁን ቅድም እንትን አላልኩትም ነበረ፣ እንዳያችሁት validate አላረኩትም ነበረ። ስለዚህ የዚህን ምልክት አለው። አሁን validate አልኩት። Validate ስለው እዚህ ጋር የምታዩት፣ ከላይ የምታዩት ቢጫዋ ቀጥታ not validate የሚለው validated ይለኛል። Look፣ አሁን validated ሆኗል ማለት ነው። አሁን ለክፍያ ዝግጁ ነው። Approve። ተመልከቱ። አሁን እዚህ ጋር validated ነው። Unpaid ነው ግን አልተከፈለም። ገና ክፍያ ይቀረናል። ክፍያ ደግሞ እንዴት እንደሚፈጸም አሳያችኋለሁ በቀጣዩ ቪዲዮ ማለት ነው። አሁን ምንድን ነው የምናደርገው? Post to ledger እንለዋለን። Post to ledger ስንለው ቀጥታ ወደ ledger ኣችን ላይ ይመዘግብልናል። ያ ማለት ለክፍያ ተዘጋጀ ማለት ነው። Invoice ኣችን approved ብለን ይሄኛው message የሚያመጣው አንዳንድ ጊዜ save ስላላልኩት ነው። Save ካረኩት በኋላ post to ledger ማለት ይቻላል። ምንም የሚያመጣው ችግር የለም በ system ኡ ላይ፣ በሰራነው ስራ ላይ ማለት ነው። እንግዲህ ቀጣይ ቪዲዮ ላይ ምንድን ነው የሚሆነው? Payment ነው። ይህን የሰራነውን ስራ እንዴት ነው paid የምናደርገው፣ እንዴት ነው የምንከፍለው የሚለውን አቀርብላችኋለሁ። ስላዳመጣችሁ ስለተከታተላችሁኝ አመሰግናለሁ። ከተመቻችሁ like፣ share፣ subscribe አድርጉ። አመሰግናለሁ። አበረታቱ።